ሊኖርሽ አይገባም። ምንም አይነት አላወቅሽም፣ ተሸውደሻል፣ ተምረሽበታል። It's not big deal፣ ገባሽ? እንዲህ አንዳንድ እኮ ቅድም እንዳልሽው ወልደው ኖረዋል እኮ፣ ወልደው ልጆች ወልደው ኖረው ከዛ በኋላ ለጠላት አሳልፈው የሰጡም አውቃለሁ። ስለዚህ ሴቶች ለማናችሁ የምመክረው እናቱ አይደለሽም አንቺ በዛ ደረጃ የምትንከባከቢ፣ በአናቱ ይተካል። Man supposed to be man፣ ገብቶሻል? አንቺን ሊንከባከብ እንጂ እሱ በዛ ደረጃ ልትንከባከብ አይገባም፣ በጭራሽ አይገባም። No፣ ወንድ ነው። እኔ አሁን በእውነት ነው የምልሽ፣ ሚስቴ ምንድን ነው የሚያስደስታት ነው የምልህ። ገባሽ? የማስበው እሱን ነው። ፈጣሪ ምስክር። ልጆቼ ምንድን ነው የሚያስደስታት? That was my job። እነሱን provide ማድረግ፣ መከላከል፣ መውደድ፣ ማክበር all that ከኔ ነው የሚጠበቀው። የእነሱ ማድረግ ለእኔ ትርፍ ነው። እኔ ደስ ይለኛል እነሱ ሲደሰቱ ማየት። እሱ የሰፓ ውስጥ እንደው ይሄ አንቺን ሊቦጠቡጥ ገብቶ ያየነውም እሱ ነው። ሲቦጠቡጥ ከረመ ቦጥቧጭ። ከዛ ይኸው ቦጥቡጦሽም አላቆመም እኮ፣ ቦጥቡጦ ቦጥቡጦ እንደገና ደግሞ ለጠላት አሳልፎ ይሰጣል። ለጠላት አሳልፎ አይሰጥም። ቦጥቡጦ እንደው አይደለም አብሮ የኖረን ሰው፣ አብሮ ጥሩ ነገር ያደረገ ሰው ቀርቶ እንዲሁ ዝም ብሎ ጠላት ቢሆን ራሱ ላሽ ይባላል። ይህ ቆዳ ኬት እንዳመጣሽው ራሱ የስራሽን ይስጥሽ። እኛም እንትን ብለናል። በእውነት ኬት ነው ያመጣሽው ይህን ዝተት አለ እንዴ? ተሙ እናንተን በማስመልከት ልዝፈን እንዴ እያለ። ተሙ ና ግባ፣ ና ግባ። ተሙ ጻፍ።
ቃላት ከሌለብኝ ሰዎች ብዬ ከምለው ተሙ።
ተሙማ ፓስተር እኮ ነው። ውስጡ ፓስተር፣ ውስጡ ሼክ ነው፣ ፓስተር ነው፣ ቄስ ነው።
ጎበዝ፣ እግዚአብሔርን ጎበዝ።
እኔ እናንተ ማላይበት የት ልሂድ ግን እናንተ ማላይበት ሁለት ሰዎች።
አንተ በቃ የአበሻ ሬስቶራንት ለመጠቅጠቅ የምትገባው በጠዋት ምንድን ነው?
ሳጅን ጂጂ ሻማን ነው። እኔ ይኸውልህ ጂጂ ጋር የመጀመሪያ ነው ስገባ። ሳጅን አዳምጠኛ፣ እንደ እኔና ጂጂ አንተ የዛን ያልተወለድክም እኔ እና እሷ ስንታ
እውነት ነው። በእድሜማ ትቀቅሙኛላችሁ። አልተወለድኩም። ቀጥል ቀጥል፣ ከያዝክ ቀጥል። እንደሚበልጠኝ ስሙ።
እኔ ጂጂ ቤትሽ የመጀመሪያ ነው። የሰው ልጅ አዎ፣ እህቴ ነሽ። እኔ ቂመኛ አይደለሁም። ከዛ በኋላ ሰላም ፈጥረን friend ለመጥፎ ነገርም አውርቼ አላውቅም። አንድ ነገር የምናገረው ዮኒም መጥፎ ልብ የለውም ስለማቅ ነው። ያው ኮሽታም ነው፣ እንደዚህ ጩኸት ይወዳል ይንጓጓል እንጂ ይሄ አንቺም እንደዛው። እኔ ምን መሰለሽ ጂጂ፣ አንቺ ልብሽ መጥፎ ሆኖ አይደለም፣ ይሄ ምላሳችሁ መንኮሻኮሽ ምናምን እንጂ ክፉ ሰው ነቀርሳ ሰው ተመልሶም አንድ ሆኖ አይሳሳቅም፣ አብሮ ያወራል። ይህን ሊያሾም እህታችን ናት። ሁላችሁም እህቶቻችሁ ናችሁ። እኔ እግዚአብሔርን ነው የምልሽ በምንም መልኩ በተለይ ሰላም በምንም መልኩ ሰው ኢትዮጵያ እንደውም እህቶች እኮ መተጋገዝ ጀግና ሆናችሁ ወንድ ከመጣባችሁ የምትተባበሩ በቃ እሳት የምትሆኑ እንዴት እርስ በራስ ትባላላችሁ? እግዚአብሔርን የምሬ ነው የምልሽ። እስቲ ንገሪኝ፣ ምንድን ነው ያተረፍሽው? አንቺ አብረሽ ከሊያ ጋር ሆነሽ game ብትጫወቺ ፈታ ብትይ የሆነ በቃ ሌሎች ሌሎች ነገሮች ብታረጉ ይሻላል። ይህ ጸብ ላይ ምናምን ታሪክ ውስጥ ከምትገቡ አንዴ ስል አንዳንድ ሰው ይደብረዋል አውቃለሁ። ለምሳሌ
እኔ አዳምጣለሁ በደንብ።
አዎ፣ ብዙ ዘመን fight አለብሽ አይደል?
ታላቅ ሲመክር እሰማለሁ።
አንቺም ትረግጨዋለሽ። So finally what the benefit ስትይ ምንም benefit የለውም። ሰው ነው የሚደበርባቸው። ገብቶሻል አይደል? እኔ አሁን መዘርጠጥ bill ቢከፍልልኝ ዮኒን ዘቅዝቄ አልቀጠቅጠውም፣ አንቺን አልቀጠቅጥሽም። ድሮም አድርገናል። እኔና አንቺ ተሰዳድበናል። ግን ምን አገኘው ብዬ ስታስብ ሰው ነው የሚደበረው አይደል? ስለዚህ
እኔ ምኑ መሰለ የሚደብረኝ ተሙሻ፣
እኛ እኮ የጋራ የሆነ ነገር አለ። እኔ አንተን እሱን ያቀጣቀጣ ገባ በሰዓቱ ሀገር ፖለቲካ አመለካከት የዚች ልጅ ነገር ግራ ነው የሚገባው። ወይ በፖለቲካ አትልም፣ ወይ በግል አትልም፣ ወይ ትክክለኛ አቋም የለም።
ትንገረንና ከዛ fight በምታደርግበት ከእሷ ጋር fight።
አዎ፣ ግን ይኸውልሽ ጂጂ እኮ አንዴ ይቅርታ፣ እኔ አሁን ዛሬ ቤትሽ ነው የገባሁት፣ ሌላ ነገር እንዳጨቀጭቅ። እኔ ደግሞ ሴጣን አለብኝ በመሀል ሲነሳ ይችላል። አንድ ነገር ልንገርሽ፣ እግዚአብሔርን ዮኒም ይኸውልሽ ስማ ዮኒም፣ አንተም ትክክለኛ ልብ ካለ፣ ንጹህ ልብ ካለ ከጂጂ ታርቀሃል። ከሊያሾ ምንም ያገናኝ ድንበር የለም፣ ምን የለም። እነሱንም አስታርቃቸው ሶስታችሁ መሆናችሁ እናንተ ከእናንተ ቀድሞ ከመጣ የሚዲያ ላይ ከመጣ ሰው ከእናንተ ብዙ ነገር ይማራል ሰው። እግዚአብሔርን የምሬ ነው። ሊያሾ እና ጂጂ ምንድን ነው እስቲ የሚያጣላቸው ንገረኝ። ምን ድንበር የለ፣ መሬት የለ፣ የጋራ
ምን አለ መሰለህ፣ አንድ ነገር ልንገርህ፣ የፈለገ ልዩነት ቢኖር እኔ በማምነው እና እሷ የፈለገችው ማለት ትችላለች። እኔ እናንተ ጓደኛ ነን። ከሚስቴ ጋር እኔ የተጣላሁ አንተ ጋር best friend ሆና አንተ ጋር ሆና እኔን ብትናገር what would you feel?
You're right፣ ትክክል ነህ እኮ እኔ አሁን ልነግርህ የፈለኩት ምን የወንዱን አይደለም። ሰው ሲጣላ ንገረኝ፣ ማን ነው በጣም ለስልሶ አሪፍ ሆኖ ምርጥ ነገር የሚያስብል? እኔ
አይደለም እያልኳል። አሁን ባለው condition ነው የማወራ my brother። ያለው condition ምንድን ነው? ሆዴና እሷ ፍቅረኛሞች ነበሩ። ፍቅረኛሞች ነበሩ፣ አብረው ሆነዋል። እሷ ብሎ እሷን ያችኛዋን ራሱ ሊያን ሲሰድባት ነበር። ተግባባን። አብረው ነበሩ፣ ፈታ እያሉ ነው ምናምን ምናምን ገባ። በቃ አልተስማሙ። እነዚህ ሰዎች ተለያዩ። All good, right? እሱም የራሱን ህይወት እሷም የራሷን። እሱ እዛ ሄዶ ግን ከእሷ ጋር ሆኖ እንደው ያሳለፈውን ነገር ጨማምሮ ምን ብሎ ምን ብሎ ሄዶ አብሮ እያሽቃበጠ ይሄ ነገር ቢደረግ how you gonna feel እንደ ሰው?
እኮ ትክክል፣ ያንን እኮ ትክክል ነው።
ከባድ እኮ ነው።
አሁን okay፣ ይኸውልህ ልክ ነህ ሳጅን፣ አንተ እሱ ትክክል ነህ። እኔ እሱ ላይ ቅሬታ የለኝም። ነገር ግን ሰው ሲጣላ ሲጀመር ካየው የ social media ው ድባቡ ምንድን ነው? ጀማረል የምትፈጥረው ለምሳሌ ዮኒ ሲጣላ ከሆነ ሰው ያ ሰው ይመጣና ዮኒ ጋር መጥቶ ልክ ምርጥ ቤተሰብ ይሆናል። ይሄ ባህሪው ነው። Social media ካየው የሚዋሽ ነገር አይደለም።
አይ፣ የ social media ውን እያወራ አይደለም ተሙሻ፣ እሱን ተረዳኛ። ስለ social media
ነው የሆነው፣ public ነው የሆነው። ዮኒ public አይደል የሆነው?
ከጠላት ጋር እንዴት ወዳጅነት ከጠላት ከሆነ ፍቅረኛ ሆነው እንዳልኩ ነው።
ታሜ ያልገባው
የኔ ሚስት ወይም ደግሞ የአንተ እግዚአብሔር አያደርስብህ የአንተ ሚስት ከአንተ ተለያያች፣ እኔ ወንድሜ ነህ መጣ፣ አረ ከታረቁ ነው የምልህ። አንድም ነገር ሞቴን እመርጣለሁ ስለተሙ ክፉ አለ እኔ እናንተ ብንጣል ሞቴን እመርጣለሁ ለአንተ ሚስት የፈለገ አንገቴ ይታረዳል። ተሙ እንደዚህ ነው ብዬ አላወራም። ሞቴ እስናገነ ያ ይሄ ነው እዛ የሆነው።
እሱ ስህተቱ እኮ ዮኒ ስህተቱ የሚጀምረው ከወንዱ ነው። መጀመሪያ የሚጀምረው ከወንዱ ነው። አሁን እኔ third person ነው እያወራን ያለ ነው አይደል? ያ ሰውዬ መጀመሪያ የጂጂ ጓደኛ ሄዶ የፈጠረው ስህተት በራሱ እዛ ጋር ስህተቱ ይጀምራል።
እዚህ ጋር example ልስጥ። እኔ እርግጠኛ ደግሞ ሆኜ ልንገርህ። አሁን ለምሳሌ እኔና ዮኒ እንጣላው፣ የራሳችን የሚያጣሉን ብዙ ነገሮች አሉ። ለምሳሌ መራዊ ሄዶ ዮኒ ጋራ ስለ እኔ ቢያወራ 100% ምን እንደሚለው ዮኒ ልንገርህ፣ አንተምና አንተምና ነይ አንቺስ ለምን እንዲህ ታደርጊያለሽ ልክ አይደለሽም ይላል እንጂ እኔ ሆድዬ አይልም። Even ራሱ የእሷ እንኳን ባል መጥቶ እኔ ጋር እንዲህ ቢያደርግ እኔ ከእሷ ጋር ያለኝ ሌላ ነገር አሁንም ነው የምልህ ያለኝ ሌላ ነገር ነው እንጂ ከባሏ ጋር ተደርቤ እሷን ምንም ነገር እንደማላደርጋት ነው። የእሷ እዚህ ላይ ደግሞ ልክ ነው። እኔ አሁን ወደ ራሴ ነው የኔው ራሱ ሴታ ሴት ነው ለእኔ ሴት ነው ጨርሻለሁ። የእሱ ሴት ያመንኩት
ጂጂ አንዴ ይቅርታ፣ እስቲ አንቺ ተጣልቶ ተገዳድሎ አንዱ በህይወት ኖሮ አንዱ የተቀባበረ social media ላይ ታውቂያለሽ?
ገድያለሁ ብለህ ትናገራለህ እንዴ brother?
No፣ አይደለም የምልህ ጸብ ሁልጊዜ አለ፣ ትታረቂያለሽ። Right? ማንም በቃ ይሄ ትልቅ ጸበኛ
ልንገርህ፣ እንደ ሰው ስታስብ
እንደ ገድያለሁ ብለህ አታወራም። አባት
ጀምሮ ራሱ የእሱ ጸበኞች የሆኑ እዚህ ሀገር አሉ። ገባ? የእሱ ጸበኞች የሆኑ እንደዚህ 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 ሲሉ no, no, no፣ እኔ ራሴ ጨርስ ከእናንተ ጋር ምንም የሚያስፈልግ የሚያገናኝ ነገር የለም። በጣም የምጠላው ነገር ቢኖር ምንድን ነው፣ ትላንት ከአንተ ጋር ሁኜ በእኔና በአንተ መሀል ያውና የፈጠሩ ሰዎችን አንተ ስለ ያን ነገር ስላደረግ እኔ ተመሳሳይ ነገር አለ ዮናስ ትላንት የኔ side ነው ሲመክረኝ ነበረ፣ ታይ ሲለኝ ነበረ። ዛሬም ይኸው በቃ ትክክለኛውን ነገር ያላየውን ነገር አይደለም የተናገረው። ወይም ደግሞ መራዊ የሆነ ነገር ሆነ ከእሱ ጋር ለማሽቃበጥ፣ እሱ ከኔ ጋር ለማሽቃበጥ አለ።
አሁን ቆይ እኔ አጨቅጭቁኝ። አሁን እኮ እኔ ሰላም አውርዱና ሰላም ፍጠሩ ነው። ምን እንደምትጨ እንዴ? ቆይ መጣ።
አርሰናል ተሸንፏል brother። አሁን አርሰናል 3-2 ይሸነፋል።
እንደ ሰውዬ በሷ አትምጣብኝ። አሁን እኔ እግዚአብሔር እኔ ጠይቄሽ አላውቅም። ሰላም በቃ እኔ ሰላም ልባብል አሁን አየሩ ቀዝቃዛ ነው። እንብላበት፣ ፈታ እንበል፣ እንጫወትበት። አንደኛ እድሜያችሁ
እኔ እረዳለሁ ተሙሻ፣ እኔ absolutely የምረዳ ነኝ። ግን የሆነ በዛ pain
ዮናስ እንደፈለገ የድሮ ጓደኛው ናት።
ከእኔ ጋር ምንም እንትን የለም።
አንድ ቀን ተሜ ብዙ ሰው ተናግሬያለሁ። እኔ ዞር ብዬ አላውቅም። የመጀመሪያ ጊዜ የፈለገ ጸብ ቢኖር 2016 ላይ የናቲን ፎቶ አውጥታ የመኪና accident አድርጋ የጂጂ እያለች በመኪና አደጋ ሞተ ብላ የዛኔ ነው የማውቃት። አላውቃትም። ከዛ ማናት የለጠፈችው ብለን ስንገባ እሷ ነው። ከዛ በኋላ ይዛኛለች ይዛኛለች ይዛኛለች። በምን መልኩ ልናገራት? እኔ ደግሞ
በቃ እሺ፣ ችግር የለውም። እኔም ቁርጥ ስለቀረበ ልብላ፣ በውስጥ ብናወራ ይሻላል። አንተም ጋር ደውላለሁ። በቃ በውስጥ እናወራለን።
ዘፈን አዘጋጅ።
እና አያስፈልግም እንደነገሩ ከእሷ ጋር
ዘፈን አዘጋጅ ተሙሻ።
እና
የተሙሽ እንትን ጸብ፣ ጭቅጭቅ ምናምን ነገር በጣም የሚገርመኝ እንትን አለው። አይወድም።
አይፈልግም። ለማስታረቅ ነው የሚፈልገው ወይ ደግሞ ለማስማማት ነው የሚፈልገው።
ጥሩ ሀሳብ ነው። ግን አሁንም ቢሆን ምንድን ነው ማሰብ ያለባችሁ ነገር አለ። ቤተሰብ እመቤቴን ነው የምላል። ጸብ በተወሰነ ደረጃ ሲሆን ደስ ይላል። ግን ያንን ሰው completely damage ለማድረግ መሄድ ማለት ምን ያህል ክፉ እንደሆናቸው ያየንበት። ነግ በኔ ተማሩ። እኔ የምለው በጂጂ ተማሩ፣ ነግ በኔ ተማሩ። አንዳንድ ሰዎቹ ዝም ብለን እንጣላ ሲሉ ዝም ብለው አይደለም።
32 አለ፣ 32 እኔ ጋር አንድ አለ፣ 31 አለ፣ 28 እና 24 ነው ያለው። 30 አንተ ጋር አንድ አለ አይደለ? እዚህ ጋር እኔ ጋር ያለው 30
ምስል ሰላም ነው።
እኔ ጋር 30 እንትና ጋር 50 ምንድን ነው? እቁብ ይዛ መጣች እንዴ?
ጉቺ።
እቁብ መጣች ምስል።
አንዳንዴ እኮ የሆነ private ነገር ስታደርጉ እንዳይሰማ ተጠንቀቁ። ማይክሮፎን ዘጋችሁ እና በጣም ይቅርታ፣ ምናልባት የዛ ሰዓት ያስቀየምኩት ነገር አለ ተናግሬያለሁ።
ኧረ እኔ ጋ በአንቺ ምን 10 ዓመት የተዘላዘልን ሰዎች አሁን በአንቺ
በምላቸው ነገሮች ይቅርታ አልጠይቅም፣ ግን የዛ ሰዓት እኔም ተናግሬያለሁ እና sorry።
ሁለት እኔም እንዳታስቢ በዚህ ደረጃ ሲደራጁ አልወድም። ምንም ቢሆን ድምቀት አለሽ social media ላይ፣ የሚካድ አይደለም። የምትናገር ነገር ቢኖርም እኔ ያየሁሽ በመሰለሽ የአማራን ሀቅ አልበላሽም አይቻለሁ። ፊት ለፊት ዋሽተው ሲመጡ፣ እውነቴን ነው። ዋሽተው አማራን ለማሳረድ ሲመጡ በፍጹም ያልሽ የዛኔ ነው ያወቅኩት። የዛኔ እግዚአብሔር ደግሞ ወጥቼ ተናገርኩ።
በውሸት ደግሞ ልግባበት።
አዎ፣ በውሸት ሊያጋድሉ እነ ሎዛ ሲመጡ ሂጅ ከዚህ ብለሽ ነው ያባረርሻል። በዚህ እኔ ብቻ ሳይሆን ብዙ ኢትዮጵያውያን even የኦሮሞ ልጆች፣ የአማራ ብቻ አይደለ የኦሮሞ ልጆች እውነት ያለው ጂጂጋ ነው ብለው ተናገሩ እና በጣም በዛ ነገር በጣም የዛኔም ስናገር ነው።
በጣም እኮ አደገኛ ነገር ነው።
የመጡትማ በዛ ድሮስ ሲያባሉን የነበሩት እነሱ አልነበሩ? ድሮስ መቼ
ቢቻል ትደብቃለህ እንደዚህ አይነት ነገር።
ከኦሮሞ በላይ ኦሮሞ ነኝ እኮ እያሉ ነው act የሚያደርጉት። አሁን በጣም በሚደንቅ ሁኔታ ማለት ነው። እንዴት ድፍን ኦሮሞ አሸባሪ ነው እየባለ ሲያሳስሩ የነበሩ ሌቦች ከኦሮሞ በላይ ኦሮሞ ነኝ ብለው አሁን ሲመጡ ሲያዩና
በነገራችን ላይ የሆነ ልጅቷን ራሱ ያሳሳታት እኮ እንደዚህ ነው።
ትክክል። በደንብ ሄደው ሴራ ሰርተው የሚመጡ መርዞች ስለሆኑ ያንን በደንብ አድርገሽ እንትን ስላልሽ እኔ በዛም ስላየው ነው ስላየው አይ ጂጂ ማለት
ለምን አልተሳተፈችም እዚህ ነገር ላይ እና አብራ ለምን አላሟሟቀችም እና ለምን genocide አላመጣችም? እኔ እኮ ስንት ዓመት እዚህ ላይ የከረምኩ ሴት ብዙ ነገር ማቅ ነኝ። ትላንትና የመጣው አይደለም።
ትክክል። ስለዚህ ያንን በማድረግሽ በጣም ስላየው እንደገና ደግሞ ይህን ነገር ሳይ ምን እየተካሄደ ነው? ምን እየተካሄደ ነው? በዚህ ደረጃ ነው በዚህ ደረጃ የሚሄድ ሰው እኔ ነግበኔ ተማሩ፣ ወንድምና እህቶቼ ነግበኔ ተማሩ። ከጠላት ጋር የሚውል ወዳጅ ይዛችሁ እንደገናም ደግሞ ጠላት የሚሄድበት መንገድን ካያችሁ ምን አይነት ሰዎች እንደሆኑ ቆም ብላችሁ በምን ደረጃ ሊጎዷችሁ እንደሚሄዱ ካያችሁ ፈጣሪ ምስክር you gotta be careful። ያንን ነው እኔ የምለው።
ሴቶች ተጠንቀቁ። በ50 ዓመትም እንደኔ ማጥፋት አለ። በ40 ዓመትም፣ በ20 ዓመት፣ ሰው በ20 ዓመት ያጠፋል። እኔ በ45 ዓመት ያጠፋው።
It's part of life፣ ገብቶሻል። ህይወት እንዲህ ናት። ህይወት ሁሌ የምትማሪባት ናት። Perfection የለም በህይወት ላይ፣ ግን ለበጎ ነው። እግዚአብሔር ገባሽ በዚህ ሲያስተምርሽ የአንቺን መልካምነት ደግሞ ሰው አይተው ለዛ ቆዳ የከፈልሽው ዋጋ በእውነት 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 ትልቅ ዋጋ ነው።
ያልተነገረ ያልተወራ ስንት አለ እስኪ ዝም ነው።
ሴቶች ለፍቅር ብለው ምን ያህል ከአጎዛ ይዘው መጥተው ከወደዱ።